ኸይር ፈላጊ፣ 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 ኸይር ፈላጊ።
ውድ ተመልካቾቻችን፣ እየተመለከታችሁ ያላችሁት ኸይር ፈላጊ የተሰኘውን ፕሮግራም ነው። በዚህ ፕሮግራም በርከት ያሉ በጎ ስለ ግለሰቦችን እየጋበዝን ስለ በጎነታቸው እናወራለን። አይነ ስውራን ላይ፣ በተለይ አካል ጉዳተኛ ላይ ቁርአንን እናደርሳለን ብለው የግል ሕይወታቸውን ዘንግተው እየለፉ እየተጉ ያሉ ወንድሞች የዛሬ እንግዳዬ ናቸው። እነኚህ እንግዶቼ የተከበሩ ናቸው። በአላህ ፊት እና በእናንተ በተመልካቾቻችን ፊት ክብር ይገባቸዋል ስል ወደዚህ መድረክ ጋብዣቸዋለሁ። መልካም ስራ የሚሰራ ሰው ምንጊዜም ሊመሰገን ይገባልና ነው። ከድሬ፣ አንተ ጋር ልመጣ ነው። ከምስረታው ጊዜ ጀምሮ ያለህ ሰው ነህ። በጣም አንዳንድ ጊዜ ለስለስ ብለህ ትናገራለህ፣ አንዳንድ ጊዜ ቆጣ ብለህ ትናገራለህ። እኔ ስሜትህ ይገባኛል። በጣም ብዙ ጊዜ ስሜትህ ሲጎዳ ያየሁበት ሁኔታ አለ። ከዚህ በኋላ ከድር ወደዚህ ማህበር አይመለስም ብዬ የደመደምኩባቸው ሁለት ሶስት አጋጣሚዎች አሉ። ግን አንተ አሁንም አለ እና ከዚህ በኋላ በአንተ ተስፋ አንቆርጥም ነው። እንዲው ይሄንን ማህበር ለማስተዋወቅና አሁን ካለው በተሻለ መልኩ እንዲሰራ ለማድረግ ወደ ማህበረሰቡ የምትሰሩትን ነገር ማሳወቅ አለባችሁ። በማሳወቅ ዘርፍ ምን ሰራችሁ?
ኸይር፣ ከዚህ በፊት ቅድም ከተነሳው ጉዳይ የሆነ ነገር ጨመር አድርጌ ልሂድ። ከክፍሮተ ተማሪዎች ከመክፈራቸው ጋር በተገናኘ ኢስላምም ቁርአን ሐዲስም እንደነገረን፣ በተግባርም እንዳረጋገጥ ነው፣ ሌሎች የእውቀት ዘርፎችም እንደነገሩን እውቀት ለሰው ልጅ ትልቅ የሆነ ምግብ ነው፣ መሰረት ነው ለሁሉም ነገር። እኔ ከነዚህ ልጆች መክፈር ጀርባ ያለው ትልቁ ክፍተት እውቀት ነው ብዬ አስባለሁ። እውቀት ካለ፣ ያወቅከው ነገር ከሆነ፣ የኢስላምን እውነተኝነት፣ የኢስላምን ህያውነት ሊረዱ የሚችሉበት መንገድ ቢኖር፣ ተፈጥሮ ቢሆን ኑሮ ወደዛ ነገር አይመለሱም። ረሃብም ያልፋል፣ ጥማትም ያልፋል፣ ችግርም ያልፋል። አስፈላጊ ከሆነ እንኳን ማለፍ ካልቻልክ ትሞታለህ፣ በሞት ታርፈዋለህ፣ ላወቅከው ነገር መስዋዕትነት ትሆናለህ። ነገር ግን በ500 ብር የወር pocket money ዲን ይቀየራል የሚል እምነት የለኝም። ያው ባዶ ጭንቅላት በሆነ ሰው ላይ የሚሰራ ኢንቨስትመንት ስለሆነ ነው ብዬ ነው የማምነው። እና እነዚህ ሙስሊም አይነ ስውር ወንድሞቻችንም ሆነ ሌሎች አካል ጉዳተኞች በለጋ እድሜያቸው ከቤተሰቦቻቸው ይርቃሉ። ኢስላምንም አያውቁም፣ የቤተሰብ ፍቅር አያውቁም። ሌሎችም የሆኑ አዎ፣ የማህበረሰብ ፍቅርም አያውቁም።
የማህበረሰብ ፍቅርም እዚህ ላይ ይካተታል።
በሆነ compound ውስጥ ይቀመጣሉ። ዲን አያውቁም፣ ተርቢያ አያውቁም። በዛን ሰዓት በዛ compound ውስጥ የሚሰጣቸው እውቀት ብቻ ነው ለእነሱ ትክክለኛ ተደርጎ የሚወሰደው። ያ እውቀት ደግሞ ምንድን ነው? አንደኛ mission ባላቸው ሚሽነሪዎች የተቋቋመ ስለሆነ ከኢስላም ተቃራኒ የሆነ ነገር ነው እውቀት ይዘው የሚያድጉት። ያ እንኳን ባይሆን የጓደኛ ጫና አለ። 200 አይነ ስውር ባለበት compound ውስጥ 20 ሙስሊሞች ቢኖሩ ምን አይነት ሳይኮሎጂ ኑሯቸው በምን አይነት አቅም ውስጥ ከዛ compound ይወጣሉ ተብሎ ይታሰባል? ከባድ ነው። ምክንያቱም እንዲህ አይነት መሰረት ያላቸው ተቋማት ሙስሊሙ የለውም። ስለዚህ ከዚህ ወጥተው
ከዛ ያወቁት ነው እውቀት ለእነሱ።
በቃ ያወቁት ነው እውቀት የሚሆነው። ስለዚህ በአንድ ማኪያቶም ልትቀይረው የምችልበት እድል አለ። መሰረት የለውማ።
ማኪያቶም ላያስፈልግ ይችላል።
ማኪያቶም አያስፈልገውም። ያንተ ጥሩ ጓደኝነት በቂው ነው። ስለዚህ እውቀት የለም። እውቀት ስለሌለ በቀላሉ እነዚህ ነገሮች ሊፈርሱ ወይም ደግሞ ሀሳባቸውን ሊቀይሩ ይችላሉ።
በሌላ ቋንቋ ያልዘራነውን ለማጨድ እየፈለግን ነው። ስንዴ እንዘራና ጤፍ እየጠበቅን ነው።
የ100 ዓመት gap ነው ያለው። እነሱ እኔ ለምን እንደሆነ አላውቅም፣ ኢስላም ይህንን ክፍተት ደፍኖታል። የአብዱላህ ብኑ ኡሚ መክቱም ታሪክና አዎ፣ የረሱል ዓለይሂ ሰላቱ ወሰላም history እና የአብዱላህ ብኑ ኡሚ መክቱም ረዲየላሁ አንሁ interaction በቃ አሁን ያለውን ሳይንስ ያረጋገጠውን እውነት የዛሬ 1400 ዓመት ኑረውታል።
ራሱ ኢስላም የሚለው
ያንን ነው ያ ህይወት ሱና ነው አደለ? እኛ ሙስሊሞች ደግሞ ሱናን የመከተል ግዴታ አለብን። ስለዚህ የረሱል ዓለይሂ ሰላቱ ወሰላምን እና የአብዱላህ ብኑ ኡሚ መክቱም interaction አሁን ባሉ ኡስታዞችም ሆነ አክቲቪስቶችም ሆኑ ታዋቂ ሰዎችና ሌሎች አካል ጉዳተኛ በሆኑ ሰዎች ሊኖር ይገባል። ሱና ነው ያ ህይወት። ያ ባለመሆኑ ግን ያንን ሱና ግን ማን እየኖሩት ነው? ፕሮቴስታንቶች እየኖሩት ነው። ያንን
እኛ theory ውን እንናገራለን፣
ተግባሩን እነሱ ናቸው የሚኖሩት። ረሱል ዓለይሂ ሰላቱ ወሰላም ያንን ህይወት ኑረውት አብደላህ ኢብኑ ኡሚ መክቱምን ብቁ አድርገውታል። አይነ ስውር ነው፣ ራሱ ኢስላማዊ ኃላፊነቱን ይወጣል፣ አልፎ ተርፎ ሙስሊሙን ያገለግላል። ለምን? በረሱል ዓለይሂ ሰላቱ ወሰላም መድረሳ ስላደገ ነው። እኛ ግን አሁን ላሉ አብደላህ ኢብኑ ኡሚ መክቱም መሰሎች የገነባ ነው መድረሳ የለም። ስለዚህ እውቀት ላይ ያልተመሰረተ ጭንቅላት በማኪያቶ ይቀየራል። ይህንን ነው ወደ ጠየከኝ ጥያቄ ስመጣልህ።
ዞሮ ዞሮ የዚህ የማህበር ስም በዚህ ታዋቂ ሰሃባ ስም ማድረጋችሁ ይሄ ሱና እንዲተገበር
እንዲተገበር ነው። እኔ አብደላህ ኢብኑ ኡሚ መክቱም ነኝ። እኔ የእሱን ሱና ነው ማለት የሁሉም ሰሃቦች እንደ ጨረቃ ናቸው፣ ብትከተሏቸው መንገድ ናቸው ብለዋል ረሱል ዓለይሂ ሰላቱ ወሰላም። አይነ ስውር ነኝ አይነ ስውር ነኝ ብዬ መቀመጥን አልሻም፣ ተስፋ መቁረጥን አልሻም። የአብደላህ ኢብኑ ኡሚ መክቱም history የሚነግረን ከአንድ እርከን ወደ አንድ እርከን እየተሸጋገረ ሀታ ጂሃድ የሚባለውን ትልቁን ነፍስያ የሚፈተንበትን activity የተሳተፈ ሰው ነው። ስለዚህ ቅድም ተስፋ አልቆረጥክምና ከዚህ በኋላ ማትርቅም ብያለሁ ስትል ጎሌ ያ ነው። እኔ አላህ ይርዳኝና ማለት ነው። ለማንኛውም ወደ ጠየቀኝ ጥያቄ ስመጣልህ 6 ከተሞች ላይ address ለማድረግ ሞክረናል። አንዋር አልተመረቀም፣ እኔ አልተመረቅኩም እና አህመድም ገና 4 ወራቸው ነው ስራ ከጀመሩ። በተማሪ አቅም ነው እየሰራን ያለ ነው።
ከምታገኟት ነገር ገንዘብ ራሱ ታወጣላችሁ።
ከምናገኛት አንደኛ ታዋቂ ሰዎች አይደለንም እኛ ተማሪዎች ነን። ሁለተኛ ሰራተኛም አይደለንም፣ ተማሪዎች ነን። ኢኮኖሚ እንፈልጋለን፣ እውቅና እንፈልጋለን። ብዙ የሚያስፈልጉ ነገሮች አሉ መሰል ማህበራዊ issue ዎችን በምትንቀሳቀስ በዛ አቅም ግን ባለው አቅም የወንድሞቻችንንም ድጋፍ እየዘነጋው አይደለም። ባላቸው አቅም ወንድሞች እህቶች በሰጡንም ነገር 6 ከተሞች ላይ address አድርገናል። እነዛን ነገሮች ስናደርስ ግን ብዙ ሞራል የሚጎዱ በጣም አስቸጋሪ የሆኑ ፈተናዎች አሉ። ለምሳሌ ደሴ ሂደን ነበር በቅርቡ ቅድም አልዬ እንዳለ አንድ እህት አለች፣ አይነ ስውር ናት። ቁርአን ልትቀራ መጣች። ቁርአን ልትቀራ ስትመጣ ሁሉ ነገር ተመቻችቶላት አይደለም። እኛ እሷን ቁርአን ለማቅራት ስንሄድ የእኛን ትራንስፖርት፣ ልጅቱ ራቅ ካለ አካባቢ ነው የምትመጣው፣ የእሷን ምግብ፣ የእሷን ትራንስፖርት፣ ለእሷ የሚያስፈልገውን ነገር ነው በፕሮጀክት አጠቃለን የምንጠይቀው። ያንን ነገር ከሙስሊሙ ማህበረሰብ ስናጣ ባለን ነገር እንሄድ ብለን ሄድን። እች እህት ግን 2 ቀን 3 ቀን ተማረች፣ አቀባበሏ ጥሩ ነው። ከዛን የማርፍበት ነገር አመቻቹልኝ፣ ጎዳና ላይ ነው ማድር አለችን። ጎዳና ላይ እያደረች ለሴት እህቶቿ ነው ነግራቸው ሀያ ይዟት ነገረችን። ይሄን ምን ታደርጋለህ? እንዲህ ነው። አይነ ስውር ናት እች ልጅ፣ ገና ተማሪ ናት፣ ለጋ ወጣት ናት፣ 14 15 ዓመት ቢሆናት ነው። ኢስላምን ትወዳለች፣ ቁርአንን ትወዳለች። ለመቅራት የምትመጣው ግን ከጎዳና ተነስታ ነው። እኛ ደግሞ ለእሷ የሚሆን የታክሲ እንኳን 10 ብር ፈልገን ሙስሊሙ ማህበረሰብን አናግረን አተን ባለን ነገር ነው የሄድነው። ደሞዝ አልወሰደም አኗር፣ እኔ ደሞዝ አልወሰድኩም። ወደዛ ፕሮጀክት ስንሄድ ቁርአን ነው እና እንግዲህ ትልቁ ኢስላማዊ source ኦች ቁርአንና ሐዲስ ናቸው። እነዚህ ላድርስ ከሚል ድርጅት የበለጠ ኸይር የሚሰራ ተቋም ማን አለ? ቁርአንን ላድርስ ከሚል ድርጅት ከቁርአንን ከማድረስ የበለጠ ኸይር ነገር እዚህ ዱንያ ላይ ምን አለ? ሐዲስን ከማድረስ በበለጠ ያውም ደግሞ accessible ላልሆኑ society ዎች ተደራሽነት። አንተ እኮ የፈለግከውን ነገር በአይንህ መርካቶ ገበያ ሂደህ ገዝተህ አንብበህ ማንበብ የምችልበት እድል አለ፣ ሞልቷል። የአንተ ስንፍና ካልሆነ በቀር ተደራሽ ያልሆኑ society ዎችን ተደራሽ ባልሆነ ነገር ለማድረስ እየጣርን ነው። በምንሄድ ሰዓት ደግሞ ያለው ክፍተት ይሄ ነው። የዛችን ልጅ ተምራ እስከምትጨርስ ያለን ወጪ መሸፈን አቅቶ ከአቅማችን በላይ ሆነ። ምንም ከአእምሮዬ በላይ ሆነ። ደውዬ ላሊ ናገርኩት፣ ምንም ማድረግ አልተቻለም። አቋረጠችው። የዚች ልጅ ዕጣ ፈንታ ምን እንደሆነ አላቅም። እኔ እንጃ አላህ ይጠይቀኝ አይጠይቀኝ አላቅም። ግን እነዛ ቢሮአቸውን አንኳኩተን ሂደን ለኛ የተወሰነ ነገር መስጠት ያቃታቸው ሰዎች ግን አላህ ይጠይቃቸዋል ብዬ አስባለሁ። ይህንን ነው ማለት እና በዚህ ደረጃ ነው ለማድረስ እየሞከርን ያለ ነው የምልህ።
እንዲሁ አሁን የሚዲያውን እድል አግኝተህ ዛሬ ይህንን ነገር አወራው። እኔ ተደራሽነት የምለው እንዲህ አይነት ችግሮችን የሆኑ ቢሮዎችን አንኳኩቶ ከመናገር በርካታ ማህበረሰብ ወደሚያገኝበት ሚዲያ መታችሁ ያደረጋችሁት እንቅስቃሴ አለ ወይ ነው። አሊ በደንብ ያብራራዋል። አንዋሪ፣ በዚህ ጉዳይ ላይ ምን ሰርታችኋል? ለምሳሌ የመጀመሪያው ፕሮግራም አስታውሳለሁ። የመጀመሪያው ፕሮግራም እኮ ውጤታማ ነበረ። 100% ውጤታማ ሆነ ባንልም እንዲያው አንድን ሀሳብ አስበህ 30 40% ውጤታማ ስትሆን ውጤታማ ነን ብለን ነው የምናስበው እንዳለመታደል። ያንን ካደረጋችሁ በኋላ የሰራችሁትን ነገር ለማህበረሰቡ ለማሳወቅ ምን አድርጋችኋል ነው። አሁን የዚች ልጅ ጉዳይ ማህበረሰቡ እንደዚህ አውቆት ቢሆን በነበር ቀደም ብሎ የተወሰኑ ቢሮዎችን አንኳኩተህ ከጠየቃቸው ሰዎች ውጪ አብዛኛው ማህበረሰብ አውቆት ቢሆን በነበር እች ልጅ አሁን የምትኖርበት የሆነ ቦታ እንኳን ሊኖራት ይችል ነበር ብዬ ስለማስብ ነው። ምን አደረጋችሁ? አኗር?
ቢስሚላ፣ እንግዲህ የዚች ልጅ ነገር ከእሷ ልነሳና በጣም ወላሂ አላቅም፣ እኔ እንዴት እንደምነግርህ እንጃ። ማለት የሁላችንም ቅስም የሰበረ ነው። በጣም ልጅቱን በአካል
Contact አላችሁ? አሁን እንደው መገናኘት ነገር አለ ከዚች ጋር?
ማግኘት እንችላለን ልጅቷን እና የሆነ በአካል ብታያት የበለጠ አላቅም፣ እኔ እንጃ በምን ቃል እንደምናገር ይጨንቀኛል።
ኢንሻአላህ። እሺ፣
በጣም ነው የምታሳዝነው። አምስተኛ ክፍል ነው ስድስተኛ ክፍል ደርሳለች። ገና ልጅ ነች፣ ግን ጎዳና እያደረች ነው።
ግን ጎዳና ላይ ናት።
በአንደኛ አይነ ስውር ነች፣ ሁለተኛ ሴት ነች፣ ሶስተኛ ጎዳና ላይ ነው የምታድረው።
ሴት ናት፣
ያማል በጣም። እኔ እንጃ፣ እኔ በጣም አላቅም፣ ስሜቱን እንዴት መናገር እንዳለብኝ አላቅም። ማህበረሰቡ ጋር እንዴት ነው ለመድረስ የሞከራችሁት የሚለው፣ በእርግጥ ይሄ ፕሮግራም፣ ይሄኛው አሁን የደሴው ፕሮግራም ሲታሰብ አስታውሳለሁ ወደ 240 ምናምን ሺህ ብር አካባቢ ነበረ አጠቃላይ በጀት ተይዞለት የነበረው፣ no በጀት ተይዞለት የነበረው ለዚህ።
እጃችሁ ላይ በጀት የተያዘለት ለዚህ። እናንተ ግን ምን ያህል ነበራችሁ ይዛችሁ?
እኛ 16 ሺህ ብር ነበረ።
16,000።
Okay እሺ፣ 16 ሺህ ብር ነበረ። እንግዲህ እሱን እርግጠኛ
240 ሺህ ብር ፈልጋችሁ 16 ሺህ ብር ይዛችሁ ሄዳችሁ ከሚቀር ነው።
16 ሺህ ብር ይዘናል። ከዚያ በኋላ ትልልቅ እንግዲህ ታላላቅ ኡስታዞችን communicate ለማድረግ ሞክረናል። ባለኝ መረጃ አናግረናቸዋል። ግን በጣም አሁንም ከማዘንና ከመሰበር ውጪ ምንም ያገኘነው ነገር የለም። የምትወደው ይሄ ተሰሚነት አለው ብለህ በጣም ትኩረት ሰጥተኸው የኔ ጉዳይ ያሟል ብለህ የሄድክበት ሰው ተቃራኒ ሆኖ ስታገኘው በጣም ያማል። እኔ ያሞኛል ማለት እኔ ያገኘናቸው ሰዎች በሙሉ ይሄን ነገር ለመፍታት ለእነሱ በጣም simple እንደሆነ ነው የማስበው። ምክንያቱም ስም ነው በአሁኑ ሰዓት በቃ አለቀ፣ ሌላ ምንም አያስፈልግም። ይሄ ጉዳይ ደግሞ አንገብጋቢ ጉዳይ ነው። አንድ ለግለሰብ ጥቅም አይደለም፣ ለብዙሃኑ ነው ይሄ ነገር የተፈለገው። ግን በዛ ደረጃ እኔ አልሄድኩም። በእርግጥ ግን አሊና አንዳንድ ወንድሞች ከድር እንደዚህ ሂደዋል፣ መለመን በሚመስል ሁኔታ ማለት ነው። ያም ሆኖ ግን አልተሳካም።
ፈቃድ ከማውጣት ጀምሮ እኮ ነበር ልመናው አይደል?
ያ ከዛ ጀምሮ አሁን ግን ባሰ። At least የዛን ጊዜ ምን የሚል ተስፋ ነበረን፣ ፍቃዱ ከወጣ በኋላ ከጎናችሁ ነን።
በቃ ይህን ፈቃድ ይዘን ወንድሞቻችንን ሄደን አማክረን የምንፈልገውን አግኝተን ወደ ስራ እንገባለን ነው።
ያ
ግን ከፈቃዱ እየባሰ መጣ።
በጣም እንደዚህ የሚያደክም አንድ ቀን አስበነው አናውቅም። እንደዚህ ያደክመናል ብለን ማለት ነው። ግን ፍቃዱን ካወጣነው በኋላ ከዛ በላይ እያደከመን ነው ያለው። ከዛ በላይ ማለት ነው። በጣም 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 አታካች። ከዛ ውጪ እንግዲህ እንዳልኩ አንዳንድ ታዋቂ ሰዎች ያልናቸውን ኡስታዞችን communicate ለማድረግ ሞክረናል። አንዳንድ ቢሮዎችም ሂደናል። ከዛ ውጪ ግን ለብዙሃኑ ተደራሽ ለመሆን ያው እንደምታውቀው የአቅም ውስንነት አለ። እዚህ ጋር ከፍለህ የምታሰራው ሰው ቢኖር ታዛለህ። ይሄን ነገር እንደዚህ አድርግ፣ ይሄ ፕሮግራም እንደዚህ ይዘጋጅ፣ እንደዚህ እንደዚህ ብለህ በነፃነት ትሰራለህ። አሁን ግን ይሄ ስራ እየተሰራ ያለው እኛም አንደኛ እየለመን ነው፣ ሁለተኛ ደረጃ ከጎናችን ያሉ ሰዎች በበጎ ፍቃድ እየሰሩ ያሉ ሰዎች ናቸው።
እየለመንክ ነው የምትሰራው።
ጫና ልታደርግባቸው የምትችል አይደሉም።
እነሱም ህይወት አላቸዋል።
ሶስተኛ ደረጃ እኛም ተማሪዎች ነን። የግዴታ ነገን ለማየት ዛሬ ለራሳችን ትንሽ ጊዜ መስጠት ያስፈልጋል።
ለትምህርት ጊዜ መስጠት አለብን።
ይሄ ነገር ተደራርቧል። ያም ሆኖ ግን ያለብን ክፍተት አለ። ወደ ማህበረሰቡ በቻልነው ለመንቀሳቀስ ብንሞክርም እንደው እስከ ጥግ ሂደናል ብዬ ለማለት እቸገራለሁ። ማህበረሰቡም የሆነ ሰዓት ላይ ያየንና በነሻጣ ይነሳል።
በዛን ሰዓት የምትሆን የሆነች ነገር ታገኛለህ።
በነሻጣ
ከዛ በኋላ እንጠፋፋለን።
አዎ፣ ከዛ ሆይ ሆይ ይባላል። ከዛ በኋላ የለም። ብዙ ሰዎች አሁን promise ገብተው ፎርም ሞልተው ግን የሉም የሉም። እናንተ ፕሮግራም ላይ የዛሬ ዓመት አካባቢ ኦሮሞ ባህል ማዕከል የተዘጋጀው ኤክስፖ ላይ እዛ ላይ ብዙ ሰዎች ሞልተዋል። እዛ ላይ
Stand ነበራችሁ። በዛ stand የሞላ ሰው አለ፣ ግን ቃሉን የፈጸመው ኸይር።
ግን የለም የለም።
እሺ አሊ፣ ምንድን ነው መፍትሄው?
ብስሚላ፣ ያው ቅድም እንዳነሱት እንግዲህ የተሞከሩ ነገሮች አሉ ባለው resource ማለት ነው። Individually የተሞከረ ነገር አለ። በግለሰብ ደረጃ ሄደን ያናገርናቸው ሰዎች አሉ። እንደገና ደግሞ በ group ቢሮ ጠርተን ለምሳሌ ምንድን ነው ለመስራት ያሰብን፣ ልክ ፍቃድ እንዳወጣን የመጀመሪያ ስራ አድርገን የነበር ነው እንዲሁ ታዋቂ የሚባሉ ኡስታዞችን መሻይኾችን ጠርተን እንደ ድርጅት ምንድን ነው ለመስራት ያቀድነው የሚለውን ነገር በተመለከተ orientation ጠርተን ነበር። የመጣው ሰው ግን ቅድም እንዳለው ነው ውስጥህን በሚነካ መልኩ።
አሁን እነዚህ ችግሮች ናቸው። እስቲ በጣም ብዙ ነገር እንደተሞከረ እኔ ምስክር ነኝ። በአይኔ ያየሁት ነገር አለ። ውጤታማ እየሆነ አይደለም፣ ግን መቆም የለበትም። ሰዎች ስላልፈለጉት የምንተወው፣ ሰዎች ስለሚፈልጉት የምንሰራው ስራ አይደለም ብዬ አምናለሁ። መፍትሄ ብለን የምናስበው ወደ መፍትሄ ብንሄድ
መፍትሄ ብዬ የማስቀምጠው ነገር ምንድን ነው? ድጋፍ ይፈልጋል ተቋሙ። ያ ድጋፍ ምንም ጥያቄ የለውም።
ያስፈልገዋል፣ ግዴታ ነው።
Technical ድጋፎችን እንፈልጋለን። በቃ በሙያ ይሄ ሙያ አለን፣ ስለዚህ ከእናንተ ጋር በዚህ በዚህ መልኩ መስራት እንፈልጋለን የሚሉ።
ለምሳሌ ምን አይነት ሙያዎች ትፈልጋላችሁ? እዚህ እንዲሁ ጥሪ እናድርግ እስቲ።
Project design ማድረግ የሚችል ሰው ካለ፣ እንደገና ደግሞ resource mobilization ላይ strategically የሚያግዙ ሰዎች ካሉ፣ ልምድ ያላቸው document produce በማድረግ ሊሆን ይችላል፣ ምክር በመስጠት ሊሆን ይችላል፣ አቅጣጫዎችን በማሳየት ሊሆን ይችላል።
ልምድ ያላቸው ሰዎች፣
እዚህ ልምድ አለኝ በዚህ ላይ በዚህ አግዛችኋለሁ የሚል technical ስራዎችን፣ routine ስራዎችን በቃ በሳምንት አንድ እየመጣ የሚሰጠን እንትን ካለ እየመጣ በስልክም ሊሆን ይችላል ያለባቸውን ቦታ እየሄድን ልንሰማ እንችላለን።
ሙያ ናቸው እነዚህ። በሳምንትም በወርም አንዴ መጥቶም ሊሆን ይችላል እየሰጠን።
ችግር የለብንም። ያ አንዱ ድጋፍ ነው። ሁለተኛ financially አባል በመሆን ሊሆን ይችላል። እኛ ከ10 ብርም ሊሆን ይችላል አሁን እንዲያደርገው ማለት ነው። ትልቁ ነገር ይሄ ድርጅት እነዚህ ልጆች መሰረቱት እንጂ የሙስሊሙ ነው።
እሱን አሁን የፈለግኩት እኔ አባል በመሆን አንድ ሰው ይሄንን ተቋም መቀላቀል አለበት። እያንዳንዱ ሙስሊም በአመት ምንድን ነው ምን ያህል ወጪ ነው ያላችሁ? ይሄንንስ እንዴት ነው አባል ምን ያህል አባል ሊሸፍኑ ይችላል የሚለውን ነገር ማከፋፈል ለማድረግ ፈልጌ ነው። ምሳሌ ዘንድሮ ምንድነው የምትሰሩት ስራ አለ፣ ቅድም ነግራችሁናል። የሚገርም ነው፣ ማንም ያልሰራው ስራ ነው። ይህንን የሚሰራ ሰው ሲገኝ እግሩን ተስሞ ነው ሊስተናገድ የሚገባው ብዬ አምናለሁ። ያ የሆነ አይደለም፣ ግን ደግሞ ለብዙዎች እናካፍለውና ትንሽ ነገር ሰጥቶ አባል ቢሆን ምን ያህል ብር ነው በአመት ወጪ እያወጣችሁ ያላችሁት?
በአመት አሁን ባለን እንቅስቃሴ ከ400 እስከ 500 ሺህ ብር ነው እየተንቀሳቀሰ ያለው አሁን ባለችን ስራ ማለት ነው።
አስፈላጊ በቂ ሆኖ አይደለም።
እቺ እየሰራን ያለ እኛ የሰራናት ማለት ነው። ግን አሁን እኛ ዲዛይን የምናደርጋቸው ፕሮጀክቶች እና ቅድም ከድር እንዳለው እንደ normal ሰው አይደለም። ማለት እነዚህ ልጆች ኑ ላስተምራችሁ ብለህ ስታመጣቸው በተጓዳኝ መልኩ ደግሞ መሰረታዊ ነገሮችን ማቅረብ አለብን። ለምሳሌ እንደው በትንሹ ቁርአን ሲቀሩ የሚያድሩበት፣ የሚመገቡት፣ የትራንስፖርት ወጫቸውን የምንሸፍንበት አለ እና ያንን ነገር የሚሸፍን ነገር ማለት ነው። ያን እያደረግን አይደለም አሁን እየሰጠን ያለ ነው።
ግምቱ ምንድነው? እሱንስ ብናሟላ እንዲያው መቼም አሁን የተጠና ነገር ላይኖር ይችላል፣ ግን ግምት ምን ያህል ያስፈልጋል? ይሄንን ሁሉ አሟልተን እንስራ ብንል።
አሁን ማለት እኛ clearly design ያደረግነው የ annual plan ኣችንን ካየን 1 ሚሊዮን እስከ 300 ሺህ ምናምን አካባቢ ብር ነው አመታዊ የ financial plan ኣችን የሚያሳየው ማለት ነው። Almost በ half ነው እየተንቀሳቀስን ያለ ነው ማለት ነው።
እሺ።
ስለዚህ አሁን ይሄንን ከትንሽ ብር ጀምሮ ሊሆን ይችላል membership ኡ። ትልቁ ነገር በቃ የኔ ነው የሚል ስሜት እንዲሰማ ስለምፈልግ፣ ሁለተኛ የሰደቃ ገንዘብ ያላቸው ሰዎች ሊኖሩ ይችላሉ።
ዘካም ሊሆን ይችላል።
የዘካ ገንዘብ ያላቸው ሰዎች ሊኖሩ ይችላሉ።
ያው ፈትዋውን ጠይቀው ይቻላል ከተባለ
ፈትዋውን ጠይቀው አዎ ቁርአን ለማዳረስ እስከሆነ ድረስ plus marginalized የሆኑ ሰዎች ናቸው።
ስለሆነ ድረስ እዛ ላይ ይካተታል።
ከዚህም ግን እነዚህ እኛ ከምንሰራባቸው ሰዎች የባሰ ሰው አለ ብለንም አካል ጉዳተኛ ናቸው። Economically በጣም need የሆኑ ሰዎች ናቸው፣ የሚያስፈልጋቸው ሰዎች ናቸው። ስለዚህ ፈትዋ መጠየቅ ካለባቸውም አሉ መሻይኮችን ጠይቀው ይመጣሉ።
አዎ እንዲሁ ቀልባቸውን ለማረጋጋት የፈለጉት ቦታ መጠየቅ ይችላሉ።
አዎ ሌላ ምናልባት ወቅፍ ሊሰጧቸው የሚፈልጓቸው ቦታዎች ካሉ አሁን ይሄ almost dependency ነው develop የሚያደርገው። ከዛ በዘለለ ተቋሙ የራሱን ገቢ እያመነጨ
የራሱ እንዲኖረው ለምሳሌ በቅርቡ አንድ ወንድም ደሴ ላይ ወደ 3000 ካሬ ሜትር አለኝና እዛ ቦታ ላይ መስጊድ ስሩልኝ የሚል ጥሪ ያቀረበበትን ሁኔታ አይቼ ነበረ። መስጊዶች አሉን። ይሄ ተቋም ደሴ ቦታ የሚንቀሳቀስበት ነውና ይህንን ፕሮግራም እየተከታተልክ ከሆነ ወንድማችን ለዚህ ማህበር እሱን ቦታ ብትሰጥ፣ እኛ ደግሞ መገንቢያውን የትም የትም ብለን ፈልገን የገቢ ምንጭ ሊያስገኝ የሚችል ከሆነ የገቢ ምንጭ፣ ካልሆነ ግን ትምህርት ቤት ሆኖ እያደሩ የሚማሩበት ደሴ ላይ ናት። ጎዳና ላይ እያደረች ቁርአን መቅራት ተስኗት ያቋረጠች ልጅ ያለችው። ስለዚህ የእነዚህን ክፍተት ለመሸፈን ይጠቅመናል እና የፕሮግራም እያየህ ከሆነ እባክህ ከስር በምታየው ስልክ ደውልልን። መሬቱን ከሰጠን የሚገነቡ ሰዎች አሉ። እሺ፣
ስለዚህ እንደዚህ አይነት ነገሮችን ነው። አሁን ሰበታ ላይ ወደ 100 አካባቢ አይነ ስውራኖች አሉ። በትንሹ 50 50 ሴቶች።
አንድ ትልቅ ተቋም ያስፈልጋል።
ትልቅ ተቋም በቃ ምንም ጥያቄ የለውም። ቢያንስ at least እንደው አሁን ላይ ትልቁ challenge መስጊድ ሂደው እንኳን እንዲቀሩ አይፈቅዱም። እዛ
እንዲሁም ማዕከል እኮ መሆን ያለበት ሰበታ ይመስለኛል። ከሌሎች ክፍለ ሀገራትም ቢመጡ የምናድርበት እያደረን የምንማርበት ቦታ ነው የምንፈልገው እዛ።
ብዙ አይነ ስውራኖች ስላሉ እንደዛ ነው የሚያስፈልገው። ስለዚህ መስጊድ ገብተንም መቅራት በጣም challenge ነው። አሁን መስጊድ ስንጠይቃቸው በተለይ መስጊድ አስተዳደር ላይ ያሉት ለአይነ ስውራን አይፈቅዱም። መስጊድ መድረሳዎቻቸውን ዝግ ነው የሚያደርጉብህ። አሉ ነው ለምን እንደሆነ አላውቅም። ቅድም
ያን የማድረግ መብቱም የላቸውም፣ ምክንያቱም አይታወቅም።
የላቸውም። አዎ ለምን እንደሆነ አታውቅም። እና ስለዚህ እኛም እንደዚህ አይነት
እዚህ ላይ መጅሊስ እጁን ሊያስገባ ይገባል።
አዎ በተለይ እዛ አካባቢ ላይ በጣም በተደራጀ መልኩ ለመስራት እየተንቀሳቀስን ያለ ነው። ስለዚህ ማዕከል ቢኖረን ሰበታ ላይ እዛም አካባቢ ቦታ ያላቸው ሰዎች ካሉ ሂፍዝ የጀመሩ ልጆች አሉ። አሁን በቅርብ ወደ 10 ልጆች አካባቢ እንደገና ደግሞ በብሬል normal ብሬል ቁርአን እየተማሩ ያሉ ልጆች አሉ። እንዳልኩ ከ80 እስከ 100 የሚጠጉ አይነ ስውራን ሙስሊም አይነ ስውራን አሉ። ክርስቲያን ብዙዎች አሉ። ከሰራን አይደለም ሙስሊሞቹን ሌሎቹን ማምጣት እንችላለን።
እውነት ነው።
ስለዚህ ግዴታ እሱ ነው ትልቁ ነገር።
ደግሞ ግዴታ አለብን፣ ኃላፊነት አለብን።
በቃ ያሉትን መጠበቅ እኮ minimum ነው። የኛ የሚጠበቀው እኮ ሌሎቹንም ማምጣት ነው።
እውነት ነው።
ስለዚህ እንደዚህ አይነት ድጋፎችን ማድረግ ይችላሉ። ስለዚህ open ነው።
እኔ አሁን አልዬ እያወራ እዚህ ሂሳብ እያሰላሁ ነበረ። በአመት 1.3 ሚሊዮን ብር ነው የሚያስፈልገው። አብደላ ኢብኑ ኡሚ መክቱምን ለመጠበቅ 2000 ሰዎች ቢረባረቡ የሚያወጡት በአመት 650 ብር ብቻ ነው። እንዴት 650 ብር አንድ ሰው ማውጣት አቅቶት ይሄ ማህበር ይዘጋል? ይሄ ማህበር የሚያስፈልገውን ነገር እንዴት ያጣል? ይሄ ማለት ለ365 ስናካፍለው በቀን 1 ብር ከ78 ሳንቲም ነው ማውጣት ያቃት 2000 ሰዎች። እርግጠኛ ነኝ ይህንን ፕሮግራም እየተከታተላችሁ ያላችሁ ሰዎች በአስቸኳይ አባል እንደምትሆኑ። ከስር የምትመለከቱት የማህበሩ ስልክ የኔንም አድራሻ አስቀምጫለሁ። አባል ሆናለሁ ብላችሁ ከፈለጋችሁ በዚህ ስልክ እየደወላችሁ ስማችሁን፣ ስልካችሁን አስቀምጡልን። ከመቼ እስከ መቼ ገቢ ማድረግ አለባችሁ የሚለውን ነገር በተለያዩ የኸይር ፈላጊ ፕሮግራሞቻችን እናሳውቃችኋለን። ቢሮአቸውንም እንነግራችኋለን። በቢሮአቸው በአካል ሄዳችሁ 2000 ሰዎች በአመት 650 ብር ጁማ ምሳ ብንበላ የምናወጣው ብር ማለት ነው። በነገር ላይ በአንድ ጁማ ተሰባስበን የምናወጣው የሚወጣ ብር ነው። ይሄንን በማድረግ በ2000 አባል የአመታዊ ወጫቸውን እንሸፍንላቸዋለን። ይሄን ስል ግን የተለያዩ ተቋማትን ለመገንባት የሚያስፈልገውን ነገር እንሸፍናለን እያልኩ አይደለም። እሱ ሌላ ጉዳይ ነው። በዚህ ጉዳይ ላይ ትርፍ ቦታ አለኝ፣ ይሄንን መስጠት እፈልጋለሁ፣ ወይም ደግሞ በረጅም ጊዜ ክፍያ ክፈሉኝና ይሄንን መሬት ግዙኝ የምትሉ ሰዎች ካላችሁ እኛ ራሳችን ፈርመን መቀበል እንችላለን። በተለይ ሰበታ፣ አዲስ አበባ፣ አዳማ አካባቢ፣ ደሴ አካባቢ ካለ እዛ ቦታ ላይ እንገነባለን። ከዚህ ሁሉ ተመራጩ ሰበታ ይመስለኛል። አጠቃላይ የሀገሪቱን ሰዎች ወይም ደግሞ ሀገር ላይ ያሉ አይነ ስውራን ወደዚህ መጥተው ሰልጥነው በቅተው የሚወጡበት ማህበር ወይም አዳሪ ትምህርት ቤት እንዲኖረን ለማድረግ ከዚህ አልፎ ይሄ ማህበር ብሬል ቁርአንን ብቻ ሳይሆን ብሬል ጽሁፍንም የሚያሰለጥን ተቋም ሊሆን ግድ ይላል። አይነ ስውርነት ፈቅደን ፈልገን የምናመጣው ነገር አይደለም። አይነ ስውርነት በተለያዩ መንገዶች ሊከሰት ይችላል። ከወሊድ ጀምሮ አይነ ስውር ሆኖ የሚወጣ ሰው አለ። ወይም ደግሞ በአደጋ፣ በጣም አይን sensitive ነገር ነው። መኪና ላይ ተሳፍራችሁ እየሄዳችሁ ከሌላ መኪና ላይ ተንጸባርቆ መስታወቱ ላይ የሚመጣው ጨረር አይነ ስውር ሊያደርግ ይችላል። እኔም እዛ ቦታ ላይ ልሆን እችላለሁ። ከድር ሙሉ በሙሉ አይነ ስውር አይደለም። ያን ሳይሆን ግን ብሬል ማንበብ መለማመድ ጀመረ፣ ቀድሞ እያሰበ ስለነበረ። ይሄ አይናማዎች ራሱ ሊማሩት የሚገባ ትምህርት ስለሆነ የኔም ጉዳይ ነው። ፕሮግራም አዘጋጅታችኋል። መቼ ነው ከድሬ? ለምንድን ነው ያዘጋጃችሁት? ጥሪ አድርግ አሁን በዚህ አጋጣሚ።
ፕሮግራም ኸይር፣ ፕሮግራማችን የካቲት 15 ሀገር ፍቅር ነው። የፕሮግራሙ ዓላማ ደግሞ ከአባላቶቻችን ጋር ተገናኝተን እንዲሁ አሁን ያወራነውን ስራችንንም ለማስተዋወቅ፣ ለማስገምገም፣ አዎ፣ ለመተቸትም፣ እንደገና የ membership የአባልነት ምዝገባ ለማድረግ እና resource mobilize ለማድረግ።
ለማስገምገም፣ ለመተቸትም፣ አሁን ቅድም ያልናትን
ድርጅቱ ያው በዜሮ ነው የሚንቀሳቀሰው። ይሄ ያለው ጉዳዩ ይሄ የሙስሊም አካል ጉዳተኞች ጉዳይ አንዋሪንም በጉልህ የሚነካ፣ እኔንም በጉልህ የሚነካ፣ ህመሙ በደንብ ከማንም የበለጠ እኛን ስለሚያመን በዜሮ እየተንቀሳቀስንም እንዲቋረጥ አልፈቀድንም፣ እንዲዘጋ አልፈቀድንም እንጂ አሁን ባለንበት economical ም ሆነ human resource ሊሰራ የሚችል ስራ አይደለም።
እውነት ነው።
ነገር ግን ያው የወደፊቱን በማሰብ ማህበረሰባችንም እየነቃ ይህንን ነገር ከጎናችን ይቆማል በሚል ተስፋ አድርገን ነው እየሰራን ያለነው እና resource mobilize ለማድረግ ለማህበረሰባችንም ግንዛቤ ለማስጨበጥ የታቀደ የካቲት 15 ነው።
የካቲት 15።
ከዚሁ ጋር ተያይዞ ሙስሊሙ እስላማዊ የሆኑ ጉዳዮችን issue አድርጋችሁ የምትንቀሳቀሱ አክቲቪስቶች እኛ ሙስሊሞች ነንና ጉዳያችንን ጉዳያችሁ አድርጉልን እላለሁ።
እጅግ በጣም ጥሩ ጥሪ ነው። በጣም ጥሩ። ስለዚህ አክቲቪስቶች፣ የተለያዩ ሚዲያ ባለሙያዎች፣ ይሄን ፕሮግራም የተመለከታችሁ በሙሉ በእናንተ ላይ ሁጃ ቆሟል። የእናንተ ኃላፊነት ነው። ይህንን ፕሮግራም ቀኑን፣ ሰዓቱን፣ ቦታውን የማስተዋወቁን ስራ ከዛሬ ጀምሩላቸው። አንዋሪ፣ ስለ የካቲት 15ቱ ምን ትላለህ?
የካቲት 15 ያው ወንድሜ ከድር እንዳለው ተራርቀናል ከማህበረሰቡ ጋር። እስከ ዛሬ ምን ሰራን፣ የት ነበር ያለነው የሚለውን ነገር ቀርበን ለማሳየት ነው። እና እንዳለው resource mobilize ማድረግ፣ membership፣ እነዚህ እነዚህ ነገሮች የምንሰራበት ነው። እና በጣም እርግጠኛ ሆኜ የምነግራችሁ አሪፍ የሆነ የሙሐደራና የጥበባዊ ፕሮግራሞች አሉን።
ዘና እያሉ የሚማሩበት ፕሮግራሞች ናቸው።
በጣም በእርግጠኝነት ፈታ ብላችሁ እንደምትመለሱ እርግጠኛ ነኝ።
ሙንሽዶች በነገራችን ላይ ይገኛሉ በዚህ ፕሮግራም። አሊ በኋላ ያወራኛል ብዬ ነው። እሺ።
አዎ እነሱም አሉ። ከኛ ጋር የተያዙ አሪፍ አሪፍ ፕሮግራሞች አሉ። በጣም እርግጠኛ ነኝ ደስተኛ ሆናችሁ እንደምትመለሱ፣ ጥሩ ነገር አግኝታችሁ እንደምትሄዱ።
የእርስ በርስ የቁርአን ፉክክር እንደተለመደው ይኖራል ብዬ አስባለሁ።
ይኖራል።
በተለይ በአይነ ስውራን መካከል ያለ የቁርአን ፉክክር አለ ውድድር።
አዲስ አበባዎች እናሸንፋለን።
ሰበታዎች ሰምታችኋል፣ አዳማዎችም እንደዚሁ ተዘጋጁ። እሺ።
እና እነዚህ እነዚህ መሰል ፕሮግራሞች አሉ። ግን ስንመጣ ቢቻል ቢቻል ቅድም ከድር እንዳለው ብዙ አክቲቪስቶች አሉን። ያው አዎ በተለይ በተለይ በተለይ
በብዙ ጉዳይ ተጠምደው ያሉ፣ በተለይ በማንፈልጋቸው ጉዳዮች ውሃቢ ሱፊ የሚል ክፍፍል የተጠመዱ ሰዎች እስቲ ኸይር ስሩበት እያላችሁ
እንደዚህ እኛን ማስታወሱን እስኪ ይሄን ነገር ትንሽ ዘንጉት፣ ትንሽ ማለት በቃ ይሄኛውን ነገር በረድ አድርጉትና እስኪ ወደ እኛም ፕሮግራም ብቅ በሉ፣ የእኛንም አናፍሱት።
የጋራ ነው፣ የማንም አይደለም ይሄ ተቋም አይደል?
የጋራ ነው። አዎ ኧረ በጣም የጋራ ነው፣ የሁላችንም ነው። ኑና ተቀበሉን ድርጅታችሁን።
ተረከቡን፣ እየደከመን ነው።
ሰው መሆን በቂ ነው ነው የምንላቸው።
አዎ ይሄን ነው ማለት ነው።
አሁን የሱፊ የሰለፊ ጉዳይ ሳይሆን እኔ አይነ ስውር ነኝ። አይነ ስውር በመሆኔ ምክንያት የሚመጡ ክፍተቶችን መሸፈን ሱፊና ሰለፊ መሆን አይጠበቅባችሁም። ሰው መሆን ብቻ በቂ ነው ነው።
ኢስላም ሁን ሰው ሁን
አዎ ያንን ነው የምለው። ማለት ይሄ በሱፊ ሰለፊ የሚመጣ ምክንያት በብዙ እየጎዳን ነው እኛን specially አካል ጉዳተኞች።
እየጎዳ ነው። አዎ አዎ፣
መቼም እንግዲህ አንድ ዊልቼር ይዞ አስፓልት የሚያቋርጥን ወይም ተሽከርካሪ ጋሪ ይዞ ያንን እንግዲህ ሰለፊ ነው ወይም ካፊር ነው ብለህ አታልፈውም።
ሊገጨው እየመጣ በየሰዓቱ
ሰው በመሆን ብቻ ነው የምታሻግረው። እና የእኛም ጉዳይ ከዚህ የዘለለ አይደለም ነው።
እጅግ በጣም ደስ የሚል ገለጻ ነው ከድር ያደረገው። ሙንሽዶች ይገኛሉ ብለን እናስባለን። እነ ሙዓዝ ሀቢብ፣ እነ መሐመድ አወል ሳላህ ስለ እናንተ ይነሽዳሉ ብለን እናስባለን። ሌላ ምንድን ነው ያላችሁ ፕሮግራም? የካቲት 15 ቀኑ እንዳይረሳ እየደገምክ ንገረን።
የካቲት 15 ኢንሻአላህ እንግዲህ ጠዋት ከ2 ሰዓት እሁድ ቀን ነው የሚሆነው።
ጠዋት ነው አይደለም የሚሆነው ፕሮግራሙ? ቀኑ ምን ቀን ነው የሚሆነው? እሁድ ቀን
ከዛ በተጨማሪም ያው ቅድም ሲነሳ እንደነበረው መግቢያም ነው።
የረመዳን መግቢያም ነው።
ዋዜማ ነው።
አዎ፣ ከዛ ከተጠቀሱት ፕሮግራሞች በተጨማሪም ይሄ መጽሐፍ የምናየው መጽሐፍ የእስላምን ለመረዳት መሰረታዊ ነገር ነው።
ኢስላምን ለመረዳት
ጥሩ መጽሐፍ ነው። በተለይ basic ነገሮችን ያስጨብጣልና ወንድም ሀሰን ታጁም ያው ፍቃድ ሰጥቶን በወንድሙ በኩል አስጠይቀን ፍቃድ ሰጥቶን
ኡስታዝ ሀሰን ታጁ ከተረጎማቸው በጣም ምርጥ መጽሐፎች ውስጥ አንዱ ነው።
በቃ እስልምናን በደንብ ይገልጸዋልና እነዚህ የእውቀት gap ኦችንም ለመዝጋት ሲባል ይሄን መጽሐፍ አስፈቅደን ፈቅዶልን ወደ ኦዲዮ እንገለብጠዋለን።
ወደ ብሬል። ኦዲዮ ነው። Okay።
ወደ ኦዲዮ እንገለብጠውና ያንን ኦዲዮ ያው ለዓይነ ስውራኖች የሚዳረስበት ማለት ነው።
በዚህ አጋጣሚ እንደው ይቅርታ አቋረጥኩና እስካሁን ድረስ ዲን ከ2006 ማለት ከዘጠነኛ ክፍል አንስቼ እስካሁን ባለሁበት እስካሁን ድረስ ወደ 80 ምናምን መጽሐፍትን በኦዲዮ አንብቤያለሁ። ግን የሚገርምህ ካነበብኳቸው 80 ምናምን የኦዲዮ መጽሐፍቶች ውስጥ አንድ ብቻ ነው ኢስላማዊ መጽሐፍ ኦዲዮ ያነበብኩት፣ የአህመዲን ጀበል ሶስቱ አጼዎች እና የኢትዮጵያ ሙስሊሞች። እና ስለዚህ ይሄ በጣም እንግዲህ ልዩነቱን በዚሁ ላሳይህ ብዬ ነው ያለውን።
ከ80
85 86 መጽሐፍ አካባቢ አንብቤያለሁ።
ከዛ ውስጥ አንድ
ከዚያ ውስጥ አንዷ ብቻ አይ እየቆጠርኩ ነው ከቅድም ጀምሮ እስካሁን፣ ምናልባት ጣቴ እንዲህ እንዲህ ሳፍተለትል እያየኝ ነው መጽሐፎቹን።
ስለዚህ የረሳኸው ሊኖር ይችላል። Almost 85 እስከ 100 ቢባል 1% ማለት ነው።
በቃ አንድ ኢስላማዊ መጽሐፍ አንድ ብቻ፣ እሷንም ሶስቱ አጼዎች የሚለውን የአህመዲን ጀበል፣ አሁን ጅማ ዩኒቨርሲቲ lecturer ነው መሐመድ አብዱ፣ በእሱ የተተረከልን። እንግዲህ ይህኛውን ክፍተት በዚሁ ላሳይ
እድለኛ ነህ ማለት ነው። እሺ፣ ይሄ ደግሞ እንግዲህ አሁን ሁለተኛው ነው እስኪመጣ እየጠበቅ እየጓጓህ ነው ማለት ነው።
በጣም።
ስለዚህ ይሄን መጽሐፍ እንግዲህ ኢንሻአላህ ወደ ኦዲዮ ይቀየርና ያው በነፃ ነው የሚሰራጨው። በ memory እናደርገዋለን።
በ memory፣
ጥሩ ቦታ እንዲሰራ፣ አዎ፣ ጥሩ ቦታ እንዲሰራ እንትን እያልን ያለን
ደረጃውን የጠበቀ ስቱዲዮ
ደረጃውን የጠበቀ ስቱዲዮ ውስጥ ነው የሚሰራው። ስለዚህ በ memory ይደረግና በነፃ ነው ያለ ክፍያ። ስለዚህ ይሄንንም መጽሐፍ እንግዲህ ለአይነ ስውራን ማዳረስ የሚፈልግ ሰው ማለት ነው፣ እንግዲህ ያው መጽሐፍ ገዝቶ እንደመስጠት ማለት ነው። ስለዚህ ኦዲዮውን ገዝቶ ለአይነ ስውራኖች
የአንዱ ዋጋ ይወጣለትና ለ10 ሰው ይሰጥልኝ፣ ለ100 ሰው ይሰጥልኝ ማለት ይቻላል።
ይችላል። አዎ።
በዕለቱ ይተዋወቃል፣ ምን ያህል cost እንደሚያደርግ መድረኩ ላይ ይተዋወቃል።
ስለዚህ
በመጠኑ ደግሞ ታሰሙናላችሁ ብዬ ተስፋ አደርጋለሁ።
አዎ።
ተራኪው ማን ነው?
ተራኪው
ኢክራም ሸምሱ ትባላለች። የአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ክፍል ሁለተኛ ዓመት ተማሪ ናት። ጥሩ ድምፅና ጥሩ የአተራረክ ስልት ያላት fresh ጋዜጠኛ፣ ወደፊት ሙስሊሙ ማህበረሰብ መጠቀም
ኢንሻአላህ የኢክራም ትረካዎችን በዚህ መጽሐፍ ዙሪያ ላይ እንግዲህ ስትሰሙት ሁላችሁም እንደምትጓጉ ተስፋ አደርጋለሁ። በነገራችን ላይ ይሄ በኦዲዮ መተረኩ በጣም ጊዜ የተጣበበበት አይናማ እንኳን ይጠቅማል። እያሽከረከረ መኪና ውስጥ ሊያዳምጠው ይችላል። እየሰራ አንድ እናት፣ ማንበብና መጻፍ የማይችሉ አይናማ ቢሆኑ እናት ቤታቸው እንጀራ እየጋገሩ ኦዲዮን ከፍተው ሊያዳምጡት ይችላሉ። አይነ ስውራን እንደዚሁ ያዳምጡታል። ይሄ በጣም ጠቃሚ ነገር ነው እና በዕለቱ ከሚመረቁ ፕሮግራሞች ውስጥ አንዱ
አንዱ ይሄ ነው ማለት ነው። ከዛ በተጨማሪ ቀደም እንደተባለው እስካሁን የሰራናቸው ያሉ ነገሮችን በተመለከተ አጠር ባለ ያው ሰውን ሊስብ በሚችል መልኩ ፕሮግራሞች ይኖሩናል ኢንሻአላህ።
መልካም፣ የተወደዳችሁ ተመልካቾቻችን ጊዜ ይገድበናል። እንግዲህ የተለያዩ ፕሮግራሞች አሉ። የተወሰኑ ሰዓቶችን ገፋ ያደረግኩት መቼም የዚህ ማህበር ጉዳይ ሆኖብኝ ነው። ለዚህ ማህበር የማይሰጥ ሰዓት ከዛውያ የለም ብዬ ስለማስብ ነው። ምክንያቱም ዛውያ በዋነኝነት ትኩረት የሚያደርገው ለአክፍሮተ ኃይላት መጠቃት፣ በአክፍሮተ ኃይላት ለመጠቃት ቅርብ ለሆኑ ሰዎች ቀርቦ መስራት እና አጋር መሆን ያሻዋል። ከእነዚህ ውስጥ መካከል አንዱና ዋናው አካል ጉዳት ነው። ለዚህም ነው ዛውያ አካቶ የሚል ፕሮግራም የመጣው። ዛውያ አካቶን ሳነሳላችሁ እነሱን መርዳት ከፈለጋችሁ ይህን ፕሮግራም ስፖንሰር ማድረግ ራሱ ትልቅ ድጋፍ ነው። ከዚህ ፕሮግራም ስፖንሰርነት ድርጅቱ የሚያገኘው ጥቅም ስላለ አንድ ይህንን ፕሮግራም ድርጅቶች፣ ተቋማት ስፖንሰር እያደረጋችሁ ልታግዟቸው ትችላላችሁ። የመንግስት መስሪያ ቤቶችም፣ የመንግስት ተቋማት በተለይ ከአካል ጉዳት ጋር ተያያዥነት ያለው ስራ ላይ ያላችሁ፣ በ NGO ደረጃ ያላችሁ ይህንን ፕሮግራም መደገፍና እነዚህን ሰዎች መደገፍ የእናንተ ኃላፊነትና ግዴታ ነው እና ልትጎበኛቸው ይገባል እላለሁ። ሌላው ተራው ማህበረሰብ፣ እንደኔ አይነቱ ተራ ማህበረሰብ ደግሞ 650 ብር በአመት ከፍሎ አባል በመሆን 2000 ሰዎች ብቻ የአመት ወጫቸውን እየሸፈንላቸው፣ በዚህ ብቻ የሚቀጥል አይደለም። ሌላ የሚያስፈልገው ነገር እንዳለ ሆኖ ቢያንስ የትኛውም ሀገር ላይ ሄደው ሲሰሩ እንዳይቸግሩ ማድረግ ይቻላል። ክቡራን ተመልካቾቻችን፣ የካቲት 15ቱን ልዩ ፕሮግራም አስመልክተን በሌላ ፕሮግራም እንገናኛለን። እስከ የካቲት 15 እንግዶችን አልለቃቸውም፣ እኔም አይለቁኝም ብዬ አስባለሁ። እናንተንም አልለቃችሁም።
ስለዚህ ለዛሬው ፕሮግራም ግን ከወዲሁ እንቋጨው። እንግዳዬ ለመሆን እንድትሆኑ ስጋብዛችሁ በቀናነት በፍላጎትና በደስታ እዚህ ተገኝታችሁልኛል። በተመልካቾቼ ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
እኛም እናመሰግናለን።
በጎነታችሁ በጣም ልብን የሚነካ ነውና ከዚህ በላይ በጎ ሆናችሁ ለማየትም እጓጓለሁ። ሆናችሁም እንደማይ ተስፋ አደርጋለሁ። ፕሮግራሙ ስኬታማ እንደሚሆን ተስፋ አደርጋለሁ። የካቲት 15 ሀገር ፍቅር አዳራሹ እስከሚይዘው አቅም ድረስ እንደምትመጡና እንደምትሞሉት ተስፋ በማድረግ ፕሮግራም ከወዲሁ እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።